ክቡራትና ክቡራን፣ ረፍት አድርገን ማስታወቂያዎችን ተመልክተን ተመልሰን ተገናኘን። በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ኢትዮጵያ ብቻ። ዛሬ በክብር እንግድነት እዚህ ስቱዲዮ ተገኝቶ ከሙዚቃዎቹ ጋር እያስደስተን ጭውውት እያደረገ የሚገኘው ድምፃዊና የሙዚቃ ባለሙያው ዳዊት ሰንበታ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ታዲያ ኢትዮ ስታር ባንድ ከተመለሳችሁ በኋላ ፈረሰ። አገሪቷም ወደ መረጋጋት እየመጣች መጣች። ከዛ በኋላ የዳዊት ሰንበታ የሙዚቃ ህይወት ምን ይመስል ነበረ? ምን ጀመር? እንዴት አደረግከው ያለህን የሙዚቃ?
ኢትዮ ስታር ባንድ ከተበተነ በኋላ እንደ አጋጣሚ ሂልተን ከኔ በፊት እዝራ አባተ ይሰራ ነበር እና እሱ ከዛ ለቆ፣ እዛ ፒያኖ ባር ለቆ ክፍተት ነበረ ቦታው ላይ። እንደ አጋጣሚ እዛ ቦታ ሳገኝ ሂልተን ገባሁ እና በቃ ከዛ ለብቻዬ ስራ ቀጠልኩኝ።
እዛ መስራት ጀመርክ?
ሂልተን አዎ፣ በቃ ለብቻዬ ስራ ቀጠልኩ።
እንግዲህ አንተ በተለይ ኦርጋን ላይ በመጫወት ኃይሉ መርጊያ ትልቅ ተጽዕኖ እንደፈጠረብህ ይነገራልና ስለሱ አውራኝ እስቲ።
ያው የኃይሉ መርጊያ የዜማ አጨዋወቶች በቃ ልቤን ነበር የሚያጠፉኝ። በቃ ዋልያስ ባንድ ነበር የሚባለው ያኔ እሱ የሚሰራበት። የእነሱ እነዚህ instrumentals አሉ፣ የሙዚቃ ቅንብሮች፣ በቃ እነሱ ልቤን ነበር የሚያጠፉኝ። እና በቃ እኔ እንጃ ዜማ አጨዋወቱ ይመስለኛል፣ ብቻ ምን እንደሆነ አላውቅም። በቃ ራሴን አላውቀውም እሱን ስሰማ። እና ለእኔ ወደ ሙዚቃ መሳብ ተጠያቂው ኃይሉ መርጊያ ነው።
ስም የላትም እንግዲህ ዛሬ የተገናኘንበት ዋናው ርዕሳችን ነው አልበምህ። ይህ ዜማ ግን ስም የላትም ከ12 ዓመት በፊት ይመስለኛል ለእናትህ ልደት የተጫወትከው ዘፈን እንደሆነ የሚናገረውና እንደ እውነት ከሆነ እውነታውን ንገረንና አሁን ስትሰራው፣ ይህንን ዘፈን ስትሰራው ወይም ይህንን ሙዚቃ ስትሰራው በፊት ከነበረው ምን ተሻሽሎ ወደ አድማጭ ቀረበ? ስለ ልደታቸውም ንገረን፣ ስለ እናትህ እውነት ከሆነ።
16 ዓመት በፊት ነው።
16 ዓመት።
16 ዓመት በፊት ነው። እናቴ 70 ዓመቷ እያለ ነው እሷ የልደቷ ስጦታ ብዬ የሰራሁት ነው። ለእናቴ ምን ልስጣት ለልደቷ ብዬ ሳስብ ምልህ እንደ ሙዚቀኛ ከሙዚቃ በላይ ምን ትሰጣለህ? ለእናት ምን ይሰጣል? እና ያኔን የሰራሁት። አሁን ይሄ አልበም ሲወጣ እንደገና ዘፍኘዋለሁ።
ራሱን ነው ወይስ አሻሽለኸው?
ራሱን ነው የዘፈንኩት። እንደገና የዘፈንኩበትን ምክንያት አንድ ሁለት ቦታ አንዳንድ ፊደል መቀየር ስለፈለግኩ ብቻ ነው እንደገና የዘፈንኩት።
እንስማው እስቲ ሙዚቃውን አይደል?
እሺ።
ከዚህ ቀጥሎ የምጫወተው ስም የላትም የሚለው የአልበሙ መጠሪያ የሆነውና የእናቴ መታሰቢያ የሆነውን ዘፈን ነው። አመሰግናለሁ።
አንቺ የሚሰማኝን ንግግር አይገልጥም፣ እስኪ ላዋህደው ሙዚቃን ከግጥም፣ እናም በዜማ መልክ የውስጤን ላውጣው፣ የአንቺን ነገር ለኔ ሀገር ይወቀው። ላንቺ የሚሰማኝን ንግግር አይገልጥም፣ እስኪ ላዋህደው ሙዚቃን ከግጥም፣ እናም በዜማ መልክ የውስጤን ላውጣው፣ ያንቺን ነገር ለኔ ሀገር ይወቀው። አንቺነትሽ በድርጊትሽ የማትገኝትም ምኑን ትቼ ማን ልበልሽ እናት ስም የላትም፣ ውለታሽም የማልከፍለው ጥልቅ የፍቅር ዕዳ ያኖረሻል በልቤ ውስጥ በአይምሮዬ ጓዳ፣ ሐሳብ ጭንቄ በጽናትሽ መፍትሄ ያገኘ፣ ፈተናዬም በብልሃትሽ በመላ ተሸኘ፣ አማካሪ ታዛዤ ነሽ ለእኔ አንቺ ታማኝ፣ ጥላዬ ነሽ ከለላዬ ገበና ሸፋኜ፣ ሰላም ያንቺ ምቾቴ ነሽ፣ ፋሲካዬ ድምቀቴ ነሽ፣ ኒሻኔ ነሽ ሽልማቴ፣ ትሩፋትን ባንቺ አየሁኝ ውድ እናቴ። ሰላም ያንቺ ምቾቴ ነሽ፣ ፋሲካዬ ድምቀቴ ነሽ፣ ኒሻኔ ነሽ ማረጌ ሽልማቴ፣ ትሩፋትን ባንቺ አየሁኝ ውድ እናቴ። ላንቺ የሚሰማኝን ንግግር አይገልጥም፣ እስኪ ላዋህደው ሙዚቃን ከግጥም። እናም በዜማ መልክ የውስጤን ላውጣው፣ የአንቺን ነገር ለኔ ሀገር ይወቀው። የልጅ ነገር አይሆንልሽ አንቺ እናት ልዩ ሰው፣ ፍቅር ቆልቆል እየሄደ ሆድሽን እያመሰው፣ የእናት ለልጅ የልጅ ለእናት ለየቅል ባል ነበር። አምላክ ያንቺን ለእኔ ቢሰጥ ሰውም አልሆን ነበር። ብልህ ምክርሽ ማጽናናትሽ ውስጤን ያድሰኛል። አሳቢነት ደግነትሽ ደሞ ያስብሰኛል። አንዳንዴማ እያየሁሽ ይመጣል እንባዬ፣ ምን ላድርገው አርግዤሽ ነው እኔ በተራዬ። ሰላም ያንቺ ምቾቴ ነሽ፣ ፋሲካዬ ድምቀቴ ነሽ፣ ኒሻኔ ነሽ ማረጌ ሽልማቴ፣ ትሩፋትን ባንቺ አየሁኝ ውድ እናቴ። ሰላም ያንቺ ምቾቴ ነሽ፣ ፋሲካዬ ድምቀቴ ነሽ፣ ኒሻኔ ነሽ ማረጌ ሽልማቴ፣ ትሩፋትን ባንቺ አየሁኝ ውድ እናቴ። ትሩፋትን ባንቺ አየሁኝ ውድ እናቴ።
በጣም ቆንጆ ሙዚቃ ነው። ይህን ሙዚቃ ግን እንደው ለእናትህ ብቻ ወይስ ሌሎችም ሲሰሙት ለራሴ ብለው እንዲሰሙት አይነት ነገር አድርገህ እንጫወትከው?
መጀመሪያ ድርሰቱን ስሰራው በጣም በእኔና በእናቴ መሀል ያለ የግል ጉዳይ ሆነ ግጥሙን ስጽፈው። በኋላ ለሌሎችም ሰዎች እናቶች እንዲሆን በሚል አሻሻልኩት። ግን ዞሮ ዞሮ ምንም እውነተኛ ታሪክ ነው። ልቦለድ ነገር ውስጡ የለም፣ በጭራሽ ልቦለድ ነገር የለም። እና ለእናቴ የሰራሁት እንዳልኩ ለሁሉም እናቶች ይሆናል ብዬ አስባለሁ።
እኔም ለእናቴ ልመርጠው እችላለሁ።
የሚወድ ማንም ሰው ይወደዋል ብዬ አስባለሁ።
እንግዲህ ይህን አልበም ለመስራት ቀደም ሲል እንደነገርከኝ በርካታ ዓመታትን አሳልፈሃል። ስለ አልበሙ በግጥምና በዜማ እነማን ተሳተፉ? ሙዚቃውን እንግዲህ አሁን እንትን የተጫወትከው ግን የተለያዩ live መሳሪያዎችን ለማስገባት ሞክረሃልና እንደው እነማን ተሳተፉ የሚለውን ነገር እናወራ እስቲ።
ግጥም ሰባቱ ግጥሞች የይልማ ገብረአብ ናቸው።
ጠንካራ ናቸው ማለት ነው።
ወይ አዎ፣ በጣም ጥሩ ግጥሞች ናቸው። የእናቴ ዘፈን ስም የላትም። ግጥሙም ዜማውም የሙዚቃ ቅንብሩም የራሴው ስራ ነው። ልደቷ የሚለው እሱ ግጥሙ የይልማ ገብረአብ ነው። ዜማና ሙዚቃው የኔ ነው። ሁለቱ የሚኒሊክ ወስናቸው ዘፈኖች ናቸው። ዜማም የግጥም ድርሰት የሚኒሊክ ወስናቸው ናቸው።
እሱን ፍቃድ ጠይቀህ ከፍለህ?
አዎ፣ ፍቃድ ጠይቄ ፈርሞልኝ ነፍሱን ይማረው። አዎ።
ራሱ ሚኒሊክ ወስናቸው የራሱ ግጥምና ዜማ ነበሩ ማለት ነው።
ራሱ ሚኒሊክ ወስናቸው እንደሱ ነው ያለኝ። አዎ፣ እዛ የፈረመልኝም ወረቀት ላይ እንደሱ ብሎ ገልጿል።
ስለዚህ በህጋዊ መንገድ ነው የተጫወትከው ማለት ነው።
አዎ፣ አዎ፣ ሙዚቀኛማ ሆኜ የሌላ ሰው መብት አልነካም።
ዳዊት፣ ሙዚቃውን በመስራት እንግዲህ በሙዚቃ ቅንብር አንተ አለህ። ከዛ ደግሞ mixing ላይ ቅጂው ላይ መጨረሻ ላይ ያለውን ድምጽ ቀርቶ በማዋሃድ ደግሞ ክብረት ዘኪዮስ አለ። እነ አብዩ ሰለሞን በ bass guitar፣ ክራር የተጫወቱ ሰዎች አሉ። እንግዲህ የተለያዩ ባለሙያዎች ተሳትፈውበታል እና ያው እንደምናውቀው ኢትዮጵያ ውስጥ ሙዚቃን produce ማድረግ፣ በራስህ ሙዚቃ መጫወት ምናምን ጥሩ መሆኑ ሳለ ግን ድካሙ በጣም ከባድ ነው። መጨረሻ ላይ ደግሞ ስራህን ከሰራህ በኋላ የሚያሳትምልህ አካል፣ ስፖንሰር ሊያደርግህ የሚችል አካል ይኖራል ብዬ አስባለሁ እና በዚህ ረገድስ ማን አሳተመው? እንዴት ወጣ?
እንዳልኩህ ሙዚቃውን የቀረጽኩት እኔ ነኝ። ድምፄ የተቀረጸውና mixing ኡን mastering ኡን ክብረት ዘኪዎስ ነው የሰራልኝ እና እሱ በጣም ጥሩ ወዳጄ ስለሆነ አንተ ስራው ጥሩ ይሆንልህ፣ ስለ ገንዘቡ አሁን አትቸገር ነው ያለ። ያው ስፖንሰር አደረገኝ ማለት ትችላለህ።
በጣም በጣም ጥሩ ሰው ነው።
ክብረት በጣም ጥሩ ወዳጄም ነው። በጣም ጥሩ ወዳጄም ነው። የሲዲውን cover የሽፋኑን ወረቀት ቼምበር ማተሚያ ቤት ነው ስፖንሰር ያደረገኝ። እነሱም ወዳጆቼ ስለሆኑ በዛ ተባብረውኛል። ሲዲው የተባዛበትን ደግሞ አንድ ወንድሜና የወንድሜ ልጅ አሜሪካን ሀገር ሆነው እነሱ ናቸው የመጀመሪያውን።
ስለዚህ በራስህ ነው ያወጣኸው ማለት ነው?
በራሴ ነው ያወጣሁት።
አከፋፋዩ ማን ነው?
አከፋፋዩ ቮካል ሬኮርድስ ነው። አዎ፣ ቮካል ሬኮርድስ ነው። በራሴ ወጪ ነው። ለዚህም ነው ከባድ የሚሆነው። ገንዘቡ ከሌለህ በቃ ጊዜ ይፈጃል። ሁሉን ነገር አንተ አድርገህ ጊዜ ይፈጃል።
አንተ ለእናትህ ያለ ፍቅር በጣም ለየት ያለ እንደሆነ ይነገራል። እንግዲህ ቤተሰባችሁም ደግሞ ቀደም ሲል እንደነገርከኝ በርካታ የሚባሉ ልጆች ወይም ብዙ ልጆች ያለበት ቤተሰብ ውስጥ ነው ያደግከውና አንተስ ቤተሰብ መስርተህ ልጆችህ ምን ያህል ልጆች አፈራህ? ንገረኝ እስኪ ስለሱ።
ሶስት ልጆች አሉኝ። ሁለት ሁለት ወንዶች አንዲት ሴት።
ምነው አሳነስካቸው?
ድሮ እኮ አያቶቻችን አንተም ታውቅ ይሆናል ይሄንን፣ ይሄ ወሊድ መቆጣጠሪያ ምናምን የሚባል ነገር እኮ የለም። እግዚአብሔር የከፈተውን እሱ እስኪዘጋ
እኮ ለምን ተቆጣጠርከው ነው ካልኩ ሶስት እኮ ሶስት አነሰብኝ ብዬ ነው። አንተ በዛ ብለህ ነው እንዴ?
አንተ ስንት አድርሰሃል?
እኔ ወደፊት አደርሳለሁ እንግዲህ በብዛት በዛ አድርጌ።
ያው መቼም ሁሉ እንደ እግዚአብሔር ፈቃድ ነው። እርግጥ በአሁኑ ጊዜ ምልህ ልጅ ማብዛት አታስብም። ከኑሮውም ከባድ፣ የተወሰነ መጥነህ ወልደህ በአቅምህ እነሱን ጥሩ ማስተማርና ጥሩ ማሳደጉ ነው የሚመረጠው።
እስቲ በምን ሁኔታ ላይ ያሉት ልጆች እስቲ?
ትልቁ ልጄ አሁን 20 ዓመቱ ነው። እሱ ኮሜርስ ሁለተኛ ዓመት ተማሪ ነው። የእሱ ተከታይ 18 ዓመቱ ነው። እሱ ደግሞ የ12ኛ ክፍል ተማሪ ነው። ሴቷም ትንሿ እሷ ደግሞ 17 ነች። እሷም 12ኛ ክፍል ተማሪ ነች።
እንግዲህ አሁን በደንብ ወደ ስራው ዓለም ገብተው አባቶቻቸውን፣ እናታቸውን፣ ቤተሰቦቻቸውን የሚያግዙበት ጊዜ ላይ አድርሰሃል ማለት ነው።
እንግዲህ እየተንደረደሩ ነው ወደዛ።
በሙዚቃው ህይወትስ ያላቸው ተሳትፎ ምን ይመስላል?
በሙዚቃ ህይወት ሴቷ ልጄ በጣም በጣም መዝፈን ትወዳለች። በጣም ጥሩ ትዘፍናለች። እንግሊዝኛ ዘፈኖች በተለይ በጣም በጣም ጥሩ ትዘፍናለች። የእሷ ታላቅም ሁለተኛው ልጄ ሙዚቃ ይወዳል፣ ስዕል መሳል ይወዳል። ስዕል በጣም ጥሩ ይስላል። እሱም art ውስጡ አለ በትክክል።
ስለዚህ ያው አርቲስቶች ናቸው የፈጠርካቸው ራሱ ማለት ነው።
እንግዲህ እግዚአብሔር የፈጠራቸው።
ከልጅህ ጋር አንድ ቀን ስትጫወት ልናይህ እንችላለን ማለት ነው ከሴቷ ልጅ።
ምናልባት እሷ በጣም በጣም ጎበዝ ዘፋኝ ናት። በጣም ጎበዝ ዘፋኝ ናት።
እንደው በቀጣይ አሁን እንግዲህ አልበምህን በገበያ ላይ አውለሃል። ቀጣይ እቅዶችህ ምንድን ናቸው? ከአልበሙ ጋር ተያይዞ፣ ከአዲስ ስራዎች ጋር ተያይዞ።
እንግዲህ ያው በአሁን ጊዜ አንተ እንደምታውቀው ምልህ አልበም አሳትሜ በሱ ሽያጭ ገንዘብ አገኛለሁ ብሎ ማሰብ አስቸጋሪ ነው እና እኔ ተስፋ የማደርገው አልበሙ ተደማጭነት አግኝቶ ይወደዳል። ከተደመጠ ይወደዳል፣ አልጠራጠርም።
አዎ ይደመጣልም ደግሞ።
ከዛ ተወዶ የተለያዩ የመድረክ ስራዎችንም ሆነ የተለያዩ ስራዎች ያመጣል ብዬ አስባለሁ። በሱ በሚገኘው እንግዲህ ገንዘብ ደግሞ የሚቀጥለውን አልበም ወይ ፋይናንስ ለማድረግም ሀሳብ አለኝ ከእግዚአብሔር ጋር።
እንግዲህ ክቡራትና ክቡራን ተመልካቾቻችን የዳዊት ሰንበታ ስም የላትም የተሰኘው የሙዚቃ አልበም በቅርቡ ገበያ ላይ ውሏል። እናንተም ሁላችሁም ሰምታችሁት እንደምትወዱት ተስፋ አድርጋለሁኝ። እንደው ይሄን አልበም ሰምተው ወደውት ለአንተ አስተያየት መስጠት የሚፈልጉ ሰዎች ይኖራሉ ብዬ አስባለሁ እና በምን ያገኙ አንተን? ፌስቡክ፣ ትዊተር ወይም ሌላ?
ፌስቡክ ላይም በስሜ አለሁ። አዎ።
ዳዊት ሰንበታ በሚል አለ።
አዎ፣ ዳዊት ሰንበታ
እዛ ገብተው ሙዚቃውን ከሰሙ በኋላ ያላቸውን አስተያየት ወደ አንተ እንዲያደርሱ እኔም በዚህ አጋጣሚ ጥቆማዬን ለማድረስ ሞክራለሁኝ። በጣም ቆንጆ አልበም ነው የሰራው ዳዊት ሰንበታ። እንግዲህ ስም የላትምን እንድትሰሙት ትጋበዛላችሁ። እንግዲህ ጥበቡንም ከማገዝ አንጻር ደግሞ original እየገዛችሁ እንድትሰሙ እንግዲህ በዚህ አጋጣሚ ለማሳሰብ እወዳለሁኝ። ስም የላትም እኔ በጣም የወደድኩት አልበም ነው። እናንተም ደግሞ ሰምታችሁ እንደምትወዱት ተስፋ አደርጋለሁኝ። እኔ ጥያቄዎችን ጨርሻለሁ ዳዊትዬ። እንደው በመጨረሻ ማስተላለፍ የምትፈልገው ነገር ካለ፣ መልእክት ካለ፣ ማመስገን የምትፈልጋቸው ሰዎችም ካሉ እድሉን ልስጥህና መጨረሻ ላይ አንድ ሙዚቃ ተጫወትልንና እንሰነባበታለን ማለት ነው።
እሺ፣ የማመሰግናቸው ሰዎች እንግዲህ ከባድ ጥያቄ እኮ ነው። አንዳንዴ የሚከብደው እንዳትዘነጋ እንዳትረሳ ነው።
ችግር የለም። በጠቅላላው አድርገህ ታባላ።
ያለበትን እንዳትረሳ።
አዎ።
ግን ያው ክብረት ዘኪዮስ ኤክስፕሬስ ስቱዲዮ ምንም ቃላት የሉኝም እሱን አመሰግንበት። ጥሩ ወዳጄም ነው በአጠቃላይ። ከዛ አቶ ዘላለም ወልደማርያም
ዘሌማን ፕሮዳክሽን። አዎ።
አዎ፣ እሱን በጣም አመሰግነዋለሁ። አብዩ ሰለሞን bassist እጅግ በጣም አድርጌ አመሰግነዋለሁ። እዚህ ላይ ሙዚቃ ተጫውቶልኛል። ክብረትም ሙዚቃ ተጫውቶልኛል። እና ቤተሰቦቼን በጣም ላመሰግናቸው እወዳለሁ። ወንድሜን ክብሩ ሰንበታን እሱንም
ልጁም አለ አይደል? አዎ።
አዎ፣ ወንድሜ ክብሩ ሰንበታ ዲዛይኑን የሰራው እሱ ነው። የዲስኩንም የፎቶግራፉንም ሁሉንም ዲዛይን የሰራልኝ እሱ ነው። እሱ እንደ ማኔጀሬም ነው ማለት እችላለሁ። አሜሪካ ነው የሚኖረው። እሱን በጣም አድርጌ አመሰግነዋለሁ። ሌላው ደግሞ የወንድሜ ልጅ ሄኖክ ሰንበታ ሲዲውን ማባዣ ገንዘቡን ስላገዘኝ ከክብሩ ጋር ሆነው በጣም አድርጌ አመሰግናለሁ። እና እናቴ ደግሞ ነፍሷን ይማረው ለሰጠችኝ ፍቅር እና ለዚህ ሲዲ መወለድም አንዱ ምክንያት ለሆነችው ለእናቴ እግዚአብሔር ነፍሷን ይማረው፣ እሷን አመሰግናለሁ።
አሜን። እንግዲህ ዳዊትዬ በጣም እጅግ አድርገን እናመሰግናለን ስለነበረን ቆይታ፣ በጣም የተከበረ ጊዜህን እንግዲህ ከነሙሉ የሙዚቃ መሳሪያዎች ጋር እዚህ ተገኝተህ ለሰጠህን ጊዜ በእኔም በተመልካቾችም ስም እጅግ አድርጌ አመሰግናለሁኝ። በቀጣይ እንግዲህ የስንብት ሙዚቃ የምትጫወትልን የትኛውን ሙዚቃ ነው?
አንድ እንግሊዝኛ ተባብለን ነበር።
ለስንብቱ? አዎ፣ ለስንብት አንድ እንግሊዝኛ ምን የሚለውን ዘፈን የምትጫወትልን?
መምረጥ ያስቸግረኛል። I Love You More Than I Can Say።
እሺ፣ አዎ፣ እሱ በጣም ተወዳጅ ነው። እዛ ሂልተንም ስትጫወተው በጣም ወደው ነበረ። ስለዚህ እሱን ሰምተን እንሰነባበታለን ማለት ነው። እንግዲህ ዛሬ ክቡራትና ክቡራን ተመልካቾቻችን ስትከታተሉት የነበረው ጆሲ in the House Show በጄቲቪ ኢትዮጵያ ብቻ ዛሬ በክብር እንግድነት ዳዊት ሰንበታ ከአዲስ የሙዚቃ አልበሙ ጋር ከኛ ጋር ቆይታ አድርጓል። በጣም ደስ የሚል ጊዜ ነው የሰጠን። እጅግ አድርገን እናመሰግናለን። በየመሃሉ ሙዚቃ እየተጫወተልን ነበረ የነበረው። እንግዲህ በሙዚቃዎቹ በጣም እንደተደሰታችሁ ተስፋ አደርጋለሁኝ። አሁንም በስንብቱ ትደሰታላችሁ። እንግዲህ ስቱዲዮአችን እንደዚህ ያማረ እንዲሆን አድርጎ ለሰራልን አዲሾን Furniture and Interior Design ዲዛይነር አዲስን እጅግ አድርጌ አመሰግናለሁኝ። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዤላችሁ ቀርባለሁኝ። እስከ ሳምንት፣ መልካም ሳምንት።
Oh, yeah. I love you more than I can say. I love you twice as much tomorrow. Love you more than I can say. Oh, yeah. I'll miss you every single day. Why must my life be filled with sorrow? Love you more than I can say. Oh, don't you know I need you so? Tell me please, I've got to know. Do you mean to make me cry? Am I just another guy? Oh, yeah. I'll miss you every single day. Why must my life be filled with sorrow? Love you more than I can say. Oh, yeah. I'll miss every single day.
Say. Oh, don't you know I need you so? Tell me please, I've got to know. Do you mean to make me cry? Am I just another guy? Oh, yeah. I love you more than I can say. I love you twice as much tomorrow. Love you more than I can say. Oh, yeah. I'll miss you every single day. Why must my life be filled with sorrow? Love you more than I can say. I love you more than I can say. I love you more than I can say. I love you more than I can say.